አሁን የእናንተ ህይወት ነው ጥያቄው። የትንሣኤው ኢየሱስ ማለት የእናንተ ህይወት ማለት ነው።
አሜን።
እነዚህ ሰዎች እንደምታውቁ በዛን ጊዜ ሞተዋል። የሞተውን ኢየሱስ እንደሚያውቁት ህይወታቸውን ሞተዋል። የተነሳ ህይወት የላቸውም። ሚኖር ህይወት የላቸውም። ተስፋ የላቸውም። ውስጣቸው ሰላም የላቸውም። ምን እንደሚያደርጉ አያውቁም። ቀጣይ ነገራቸውን አያውቁም። ጨልመዋል። የሚያውቁት የሞተውን ኢየሱስን፣ የተነሳውን ኢየሱስን አልተገናኙም። የተነሳውን ኢየሱስን ሲገናኙ እንደገና ለመለሙ፣ እንደገና ተነሱ። እናንተ የሰቀላችሁትን ማለት ጀመሩ። እንደገና ተነሱ። ሲሮጡ የነበሩት ሰዎች እንደገና ፊት ለፊት ሆኑ፣ አንደኛ ሆኑ። ከመጨረሻ የነበሩ ሰዎች፣ በሩቅ የሚያዩት የነበሩ ሰዎች፣ ከእርሱ ጋር እንደነበሩ እንኳን መጠራትን መታወቅን የማይፈልጉ ሰዎች፣ እነዚያ ሰዎች ናቸው ታሪካቸው የተቀየረው። ሰዎቹ አይደለም ራሳቸውን update ያደረጉት። ሰዎቹ በእውቀታቸው በጥበባቸው አይደለም እንደዛ የሆኑት። ምንም አዋጥተው ምንም አድርገውበት አይደለም ህይወታቸው እንደሱ የተቀየረው። ግልጽ የሆነ before እና after ያለው እኮ የሐዋርያት ህይወት ላይ ነው። ማይካድ እኮ ህይወት ነው ያላቸው እነሱ። ግልጽ የሆነ ህይወት ነው ያላቸው። በደንብ ሲክዱ ድብን አድርገው ነው የካዱት፣ ሲከተሉም ድብን አድርገው ነው የተከተሉት። ሲያምኑበትም እንደዛው፣ ሲጠራጠሩትም እንደዛው፣ ሳይቀበሉትም እንደዛው፣ ሲቀበሉትም እንደዛው። ሁለቱንም ጥግ በደንብ ኖረዋል። ስለዚህ ግልጽ የሆነ መስመር አላቸው፣ boundary አላቸው፣ በፊትና በኋላ። ህይወታቸው እንደሱ ተብሎ ነው የሚከፈለው። ከትንሳኤው በፊትና ከትንሳኤው በኋላ፣ ከትንሳኤው በፊትና ከትንሳኤው በኋላ። የተነሳውን ኢየሱስን ሲገናኙ ውስጣቸውን የተቀየረው ቀየረው። ኢየሱስ ለወጠው፣ ቀየረው። የትንሳኤው ኢየሱስ ይቀይራል፣ ይለውጣል። የምታዋጡት የምታደርጉለት ነገር የለም። የምትሰሩት የምትለፉት ነገር የለም። እሱን መገናኘት ነው፣ ማየት ነው። ኢየሱስን ማየት ነው። የተነሳውን ኢየሱስን ማየት ነው። ሃሌሉያ። እስቲ እናየዋለን፣ ኢየሱስን እናየዋለን። Sequence ኡ እንደዛ ነው። ከማየት ነው የሚጀምረው። እነሱ አይተው ካዩት በኋላ እንዳዩት ደስ ይበላችሁ አላቸው። ኢየሱስን ስታዩ ደስታ አለ። ኢየሱስን ስታዩ ረፍት አለ፣ ሰላም አለ። ውስጣዊ የሆነ ሰላም፣ ውስጣዊ የሆነ ደስታ አለ። ማይጠፋ፣ ማይለወጥ፣ ማይቀየር ሰላም አለ። ነገሮች እንደዚህና እንደዛ ቢሆኑም የማይለዋወጥ፣ ማይቀያየር፣ ምንም ቢሆን፣ ምንም ቢያደርጉት፣ የትም ቢገባ፣ የትም ገደል ውስጥ ቢከቷችሁ፣ የትም ላይ ቢያወጣችሁ፣ ታች ቢያወርዷችሁ፣ የትም ቦታ ብትገቡ ያው ነው። ምንም ለውጥ የለውም። ምንም ለውጥ የለውም። ህይወታችሁ እንደ ጸና ነው የሚቀጥለው። ነገራችሁ እንደ በረታ ነው የሚቀጥለው። የእምነት ስርዓት የሚመጣው ህይወታችሁ ውስጥ የትንሣኤውን ኢየሱስን ስትገናኙት ነው። የትንሣኤውን ኢየሱስ መገናኘት ማለት ኢየሱስ ክርስቶስ ህይወታችሁ ውስጥ ምን ያህል ህያው ነው፣ ምን ያህል እንዳለ ይሰማችኋል። እናንተን ከሚወራችሁ፣ እናንተን ከሚያስጮኋችሁ ወይም ደግሞ እናንተን ከሚያዘልላችሁ ያለፈ ነው። ይሄ ህይወት ጋር ሲመጣ ስትኖሩ የህይወት ስርዓታችሁ ውስጥ በእያንዳንዱ መውጣትና መግባታችሁ ውስጥ ኢየሱስ ምን ያህል ህያው ነው እናንተ ውስጥ? ያንን ጥያቄ ነው መጠየቅ ያለባችሁ። እናንተ ውስጥ ነው ህያውነቱ፣ ማንም ጋር አይደለም። አንድ ላይ ተሰብስበን ተነስቷል ኢየሱስ ብለን የምናጨበጭበው ህይወት አይደለም። እሱን አይደለም የሰጠን። እሱን ኢየሱስ አይደለም የሰጠን። እሱ ኢየሱስ ስለ ኢየሱስ ማወቅ ነው። የተነሳው ኢየሱስ ህያው ነው።
አሜን።
ህያው ነው።
አሜን።
የትንሣኤው ኢየሱስ ህያው ነው።
አሜን።
ለዛ እኮ ነው ዛሬም ያለው አይደል? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምንድን ነው? ህያው ነው።
አሜን። አሜን። አሜን።
ህያው ነው።
አሜን።
አሜን። አሜን።
መጠየቅ ያለበት ጥያቄ በእኔ ህይወት ውስጥ፣ በግል ህይወት ውስጥ ምን ያህል ህያው ነው ኢየሱስ? አግኝቼዋለሁ ወይ? ተገናኝቼዋለሁ ወይ? ከዛ ህያውነቱ ጋር ያን ህያውነት experience አድርጌያለሁ። ህያው የሆነውን ኢየሱስ ጋር አግኝቼዋለሁ ወይ? That's the question። ያ ነው ጥያቄው። መመለስ ያለበት በህይወታችሁ ጥያቄ ይሄ ነው። ይሄን ደግሞ የሚመልሰው ክርስትና ነው፣ ኢየሱስ ነው።
አሜን።
ሃሌሉያ። ዛሬ ይመለሳል።
አሜን። አሜን።
አንዴ እውነቴን እኮ ነው የምላችሁ፣ የትንሣኤውን ኢየሱስ እስካላገኛችሁ ድረስ ሁሉ ነገር ከንቱ ነው። እንደዛ ነው ያለው ጳውሎስ። እምነታችን ከንቱ ነው አለ። እምነታችን ከንቱ ነው። የምናወራው ነገር ሁሉ ከንቱ ነው። የነገርናችሁ ሁሉ ከንቱ ነው። ያስተማርናችሁ ሁሉ ከንቱ ነው።
ካልተነሳ ኢየሱስ። ይህን ሊመልስ የነበረው ሙታን ትንሣኤ የሚባል የለም ለሚሉ ሰዎች ቢሆንም ውስጡ ግን መሰረትን አስቀምጠልን፣ መሰረታዊ ነገርን አስቀምጠልን። እንዴ እንደሱማ ካላችሁ የጀመረው እኮ ህይወታችን እሱ ላይ ነው አለ። ላስታውሳችሁ አካሄዱን፣ ላሳያችሁ ክርስትና እዚህ እንዴት እንደደረሰ፣ እንዴት እኔ ጋር እንደደረሰ ይሄ አገልግሎት እስቲ ላሳያችሁ። በመጀመሪያ ለኬፋ ታያል፣ ለሐዋርያቶቹ ለ12ቱ ሁሉ ታየ አለ። ከተነሳ በኋላ ከ500 በላይ ለሚበልጡ ሰዎች ታየ አለ። ለያዕቆብ ታየ አለ። ለእኔም ታይቶ ነው የመጣሁት አለ። እነሱ እየታያቸው ነው ክርስትናን ያደረሱት፣ ኢየሱስን ይዘው የመጡት። እኔም ታይቶኝ ነው ይዤ የመጣሁት። እንዴ ክርስትና የጀመረው ህይወታችን አገልግሎታችን የጀመረው የተነሳው ኢየሱስ ላይ ነው። እናንተ ሰዎች ምን ነካችሁ ይላቸዋል። የቆምነው እኮ እሱ ላይ ነው። የለም ትላላችሁ እንዴ አላቸው። የለም እኮ ካላችሁ ምንም ነገር የለም። እስካሁን በኃጢአታችሁ ትኖራላችሁ አላቸው። እምነታችሁ ከንቱ ነበር ማለት ነው። የምትኖሩት የነገርናችሁ የተቀበላችሁት ሁሉ ነገር ከንቱ ነበር ማለት ነው። ምክንያቱም የሚነሳው የሚጀምረው እሱ ላይ ነው። ሕያውነቱን ከማመን ነው የሚጀምረው። እምነት ማለት ማወቅ ማለት አይደለም። እምነት እውቀት አይደለም።